በቦረና ዞን የተከሰተው ድርቅ በአካባቢው የእንስሳት ገበያ ላይ ከፍተኛ ተጽዕኖ እያሳደረ ነው። ከዚህ ቀደም ከ30 እስከ 40 ሺህ ይሸጡ የነበሩ የቀንድ ከብቶች አሁን ላይ በድርቁ ምክንያት በ1,000 ብርና ከዚያ በታች መሸጥ ግድ ብሏል። እንስሳቱ የሚሸጡበት ዋጋ ከሸቀጦችና ሌሎች ፍጆታዎች ጋር ባለመመጣጠኑ በኑሯቸው ላይ ችግር መፈጠሩንም አንስተዋል። እንስሳቱን ድርቁ ከሚገድላቸው መሸጥን አማራጭ በማድረጋቸው በተደጋጋሚ ወደ ገበያ እንደሚመላለሱ ገልጸው በርካታ እንስሳት በጉዞ ወቅት የሚሞትባቸው መሆኑንም ተናግረዋል።
ከብቶቻችን ጥሩ በሆኑ ጊዜ ኮርማ ከ12 ሺህ እስከ 30 ሺህ ብር እንሸጥ ነበር። ዛሬ ግን ኮርማን 700 ብርም የሚገዛን የለም። ትላልቅ ሰንጋዎችንም ከ1 ሺህ ብር እስከ 3 ሺህ ብር ነው እየሸጠን ያለ ነው። እንዲህም ሆኖ ግን የሚገዛን የለም። አደገኛ ድርቅ ውስጥ ነው ያለ ነው።
ከዚህ ቀደም 50፣ 40፣ 30፣ ከ20 በላይ ስንሸጥ የነበር ነው። አሁን የሚገዛ አሁን በ50፣ በ100 ብር፣ በ1,000 ብር ራሱ የሚገዛ ሰው የለም። ሰው ራሱ አጥተናል ማለት ነው። እና እያለቁ ስለሆነ እስከ 2000፣ 3000 ራሱ የሚገዛን ሰው የለም ነው የምልህ እኔ። እና ኃይለኛ ችግር ላይ ነው ያለነው።
Loon እንደውም deebi'anii awwichi durii 30,000።
ከብቶቻችን የሚገዛን የለም። ቢኖርም ከዚህ ቀደም 30ና 40 ሺህ ብር የምንሸጣቸውን ከብቶች 1,000 ብር እየሸጥን ነው ያለ ነው። ትላልቅ ከብቶችን 500 ብርም እየሸጥን ነው። መሸጥም ሳይሆን ጥለን እንደምንሄድ ነው የምንቆጥረው።
የችግሩን አሳሳቢነት የሚናገሩት አርብቶ አደሮቹ በዚህ አስቸጋሪ ወቅት መንግስት ይሁን ሌሎች የሚመለከታቸው አካላት እንዲደርሱላቸውም ጠይቀዋል።
ከብት ከአንድ ሰው አንድ ሰው ቢያንስ ቢያንስ የአርብቶ አደር ስለሆነ ከ100 በላይ ይኖረዋል። ከ50 በላይ፣ ከ100 በታች የሚኖራቸውም የተወሰኑ ይኖራል። እንደዚሁ በቃ አቶ ባዶ እጁን የቀረ ሁሉ አለ። እኔ አሁን ቢያንስ ቢያንስ አንድ 80 ከብቶች አሉ። ብዛት ግማሹ አልቋል። በቃ ያለኝን እኔ አሁን ጨርሼ ባዶ እጄን እየቀረውኝ እየገዛሁኝ አንድ ኩንታል ጭድ አንድ ኩንታል በ200 300 እየገዛሁኝ እያበላሁኝ።
በተልተሌ ወረዳ የአደጋ ስጋት ጽሕፈት ቤት ኃላፊና የድርቁ task force ኮሚቴ አባል አቶ ሙሉጌታ ደንጌ የተከሰተው ድርቅ የአርብቶ አደሩን የኑሮ ዘይቤ በእጅጉ ማዛባቱን ገልጸዋል። በርካታ የአርብቶ አደሩ እንስሳት በድርቁ ሳቢያ መሞታቸውን ገልጸው ቀሪዎቹ አስቸኳይ ድጋፍ ካላገኙ በሞት አፋፍ ላይ መሆናቸውን ተናግረዋል።
Aanaatti bonni rakkoo baay'ee dhaqqabsiisee jira.
እንደ ወረዳ ድርቁ ከፍተኛ ጉዳት እያስከተለ ነው። ድርቁ በሰውና በእንስሳት ላይ ያስከተለው ጉዳት እንዲህ ነው ብለህ መግለጽ የምትችለው አይደለም። የዚህ አርብቶ አደር ዋነኛ ሀብቱ እንስሳቶቹ ናቸው። እነሱም ብዙዎቹ ሞተውባቸዋል። በርካታ ቁጥር ያላቸው ደግሞ ሊሞቱ እየተዘጋጁ ነው ማለት ይቻላል። በአጠቃላይ ቁጥራዊ መረጃን የምንመለከት ከሆነ እስካሁን በድርቁ የሞቱ የእንስሳት ቁጥር 14789 ናቸው። መሬት ላይ ወድቀው በሰው ጉልበት የሚነሱት ደግሞ 27418 ናቸው። እኛ እንደ ወረዳ task force ኮሚቴም ሆነ እንደ መንግስት ትኩረት አድርገን ያለነው ነገር የሰው ልጅ ሕይወትን መታደግ ላይ ነው። የእንስሳትን ሞት ማቆም ስላልቻለ ማለት ነው። በአሁኑ ሰዓት በሰው ልጅ ላይ ከፍተኛ ችግር ነው ያለው።
በአካባቢው ሰሞኑን የጣለው ከባድ ዝናብም በድርቁ ተጎድተው የነበሩ ከ9,000 በላይ እንስሳት በአንድ ቀን መገደሉንም አስረድተዋል። በርካታ አርብቶ አደሮች አሁን ላይ ከሞት የተረፉ እንስሳትን በመያዝ ወደ ሌሎች አጎራባች አካባቢዎች በመሰደድ ላይ መሆናቸውንም ተናግረዋል።
Bona caalaa ka roobaa suntu miidhame.
ድርቁ በአንድ ቀን ከጎዳቸው እንስሳት በላይም አንድ ቀን የዘነበው ዝናብ የገደላቸው እንስሳት ይበልጣሉ። ከሞት የተረፉ እንስሳትም አሁን ላይ ወደ ደቡብ ክልል ተሰደዋል። ወደ ደቡብ ክልል በአራት አቅጣጫ ገብተዋል። በቦሬ፣ በኩሉ፣ ወደ ኮንሶ፣ ወደ ኩሪ የሚባል አካባቢ እንዲሁም ጎንዶሮቢ ወደሚባልና ቢልቢሎ ወደሚባል ቦታ ተሰደዋል። ይህም የሄዱት መንቀሳቀስ የሚችሉት ናቸው። ሌሎቹ ግን አንድ ቀን በዘነበው ዝናብ አጥፍቷቸዋል። በድርቁ ምክንያት በአንድ ቀን 5000 እንስሳት ሞተው ነበር። አሁን ግን በዘነበው ከባድ ዝናብ ሳቢያ በአንድ ቀን ብቻ ከ9000 በላይ እንስሳት ሞተዋል። ሙሉውን ከብቶቹን ያጣ አርብቶ አደርም አለ ማለት ነው።
በቦረና ዞን የክረምቱ ወቅት ዝናብ ባለመዝነቡ ሳቢያ የተከሰተው ድርቅ በበርካታ አርብቶ አደር ላይ ጉዳት በማድረስ ላይ ነው።